እንደምን አድራችኋል ኢትዮጵያውያን? የዕለቱን አንኳር ወሬዎች እነሆ ለእናንተ። ለ3 ቀናት የቆየ የኦሮሞ መሪዎች ጉባኤ ከሰሞኑ ተካሂዷል። በአሜሪካን ሀገር የአትላንታ ከተማ በተካሄደው ጉባኤ ላይ በርካታ የኦሮሞ ብሔር ተወላጆች የታደሙ ሲሆን የጉባኤው ዋና አጀንዳ የኦሮሞ ቻርተር እንደሆነ የውስጥ ምንጮቹን ዋቢ አድርጎ ዋዜማ ራዲዮ ዘግቧል። በኦሮሚያ ሚዲያ ኔትወርክ ስራ አስኪያጅና የጉባኤው አዘጋጅ ጀዋር መሐመድ የመግቢያ ንግግር የተጀመረው ጉባኤ በተለያዩ የትግልና የፖለቲካ ፈርጅ እየተንቀሳቀሱ ያሉ የኦሮሞ ድርጅቶችን የሚያስተባብር አንድነት በመፍጠርና የወደፊት አቅጣጫን ለማስቀመጥ ስምምነት ላይም ተደርሷል። የኦሮሞ ሕዝብ ከቀሪው የኢትዮጵያ ሕዝብ ጋር ስለሚኖረው ግንኙነት በቀጣይ ፍላጎቱ ተጠይቆ የሚወሰን መሆኑም በጉባኤው መግባባት እንደተፈጠረበት ዋዜማ በዘገባው አስታውቋል። ከሁሉም አስቀድሞ በአባቶች ምርቃት የተከፈተው ይሄ ጉባኤ ለሁሉም ወገን ክፍት አልነበረም። ባልተለመደ ሁኔታ ጉባኤውን ከሰርጎ ገቦች ለመታደግ በሚል ተሳታፊዎች ኦሮሞ ስለመሆናቸውና የግብዣ ወረቀት ያላቸው ስለመሆኑ ማጣራት ሲደረግ እንደነበረ ነው የታወቀው። የጉባኤውን ውይይት በድምፅም ሆነ በምስል መቅረጽ ተከልክሎ የተመረጡ ቅንጫቢ ምስሎችና የመክፈቻ ስነ ስርዓቱ ብቻ በኦሮሚያ ሚዲያ ኔትወርክ በኩል ተለቋል። ይህንን አይነቱን ቁጥጥርና ገደብ ቀደም ብሎ ከተደረገው የለንደን ጉባኤ ማግስት ክስተቶች ጋር ያያያዙ ወገኖች አሉ። በለንደኑ ኮንፈረንስ ላይ ከታዳሚዎችና ከአወያዮች በኩል የተሰነዘሩ አንዳንድ ሀሳቦች በተለይ የኢትዮጵያ አንድነት እንጂ መገንጠል መፍትሄ አይሆንም በሚሉ ወገኖችና ኦሮሚያን በሚመለከት ሌላኛ አይነት የመፍትሄ ሀሳብ ባላቸው የፖለቲካ ሰዎች ዘንድ ቁጣን የቀሰቀሰ በእጅጉም ያነጋገረ ነበር። የውይይቱ አስተባባሪዎች በውይይቱ ላይ የተንሸራሸሩ ሀሳቦች የፈጠሩትን ውዝግብ ለማለዘብ በዲያስፖራ የዜና ተቋማት ላይ ብቅ ብሎ የማስረዳት ዕዳም ተከትሏቸዋል። ውዝግቡ ሰርግና ምላሽ የሆነለት የሚመስለው የኢትዮጵያ መንግስትም ከውይይቱ ላይ የተቀረጹ ንግግሮችን አስተርጉሞ በዜና ተቋማቱ እያፈራረቀ በማሳየት ለወራት የቆየውን የተቃውሞ አንድነት ጉዞ በጥያቄ ዓይን እንዲታይ ሲሰራ ባጅተዋል።
Oromoon dammaqee jaaramee hidhatee Itoophiyaa bittinneessuu qaba. Itoophiyaa bittinnooftu qofatti Oromoo nagaa kennuu danda'a. Jaalattanis jibbitanis, jaalattanis jibbitanis, jaalattanis jibbitanii abbaan feetan mana building Minilikii dhaqaa gala nu daggal keessatti.
የአሁኑ ክልከላ እንደዚህ ያሉ ፖለቲካዊ ክስረትን የሚያስከትሉ ክስተቶችን ለመቀነስ እንደሆነ ነው በአስተያየቶች ላይ እየተስተጋባ ያለው። ጉባኤውን መመስጠር አስፈላጊ ነበር ወይ ከሚለው ጥያቄ ጀምሮ መረጃዎች እንዳይወጡ ምን ያህል ረዳ የሚለው አሁንም አጠያቂ ነው። ውይይቱ ተደርጎ ብዙ ሳይቆይ ለውይይት የቀረበው ቻርተር ወይንም ሰነድ የእንግሊዝኛ ቅጂ በማኅበራዊ ገጾች ላይ ተሰራጭቶ ተነቧል። ኢትዮጵያ ውስጥ በነበረው አለመረጋጋትና እሱን ተከትሎ በታወጀው የአስቸኳይ ጊዜ አዋጅ ሰበብ ከተጎዱ የሀገሪቱ የገቢ ዘርፎች አንዱ ቱሪዝም ስለመሆኑ ባለፉት ሳምንታት በነበረ ቆይታችን አሰምተናችሁ ነበር። ዘርፉ ተጎጂ ስለመሆኑ እንጂ የተጎጂነት መጠኑ በገንዘብ ምን ያህል እንደሆነ እስከ ቅርብ ጊዜ አልታወቀም ነበር። አሁን ኢትዮጵያ በዘንድሮ የበጀት ዓመት ታጠዋለች ተብሎ የሚጠበቀው የገንዘብ መጠን ይፋ ሆኗል። ኢትዮጵያ ከቱሪዝም የምታጣው ገንዘብ ብዛትም 400 ሚሊዮን ዶላር ነው ተብሏል። የቢቢሲ አፍሪካን የኢትዮጵያ ዘጋቢ ዋቢ አድርጎ አፍሪካ ኒውስ እንዳስነበበው በፌዴራል ባህልና ቱሪዝም ሚኒስቴር መግለጫ መሰረት እስካሁን በታዩ ጥቂት የበጀት ዘመኑ ጊዜያት ብቻ 7 ሚሊዮን ዶላር ግድም ኢትዮጵያ አጥታለች። የኢትዮጵያ የጸደይ ጊዜን ይዞ ጎብኚዎች በብዛት ይመጡ የነበር ሲሆን ዘንድሮ ግን ያ የሆነ እንዳልሆነ እየተነገረ ነው። የኢትዮጵያ ዕቅድ በዘንድሮ የበጀት ዓመት 3 ቢሊዮን ዶላር ከቱሪዝም ማግኘት ነበር። አጠቃላይ የዘርፉ አያያዝ ያላማረው መንግስት አሁን እቅዱን ለመከለስ ሳይገደድ እንደማይቀር ነው የተነገረው። ባለፈው ዓመት በ900 ሺህ ጎብኚዎች የተጎበኘችው ኢትዮጵያ ዘንድሮ ጎብኚዎች የሚሸሿት ሀገር ሆናለች። የኢትዮጵያ መንግስት ከሀገሪቱ አለመረጋጋት ወዲያ የዲፕሎማቶችን እንቅስቃሴ መገደብን የመሰሉ ጎብኚዎች በተሳሳተ መንገድ ተረድቷቸዋል ያላቸውን ሕጎች ባለፈው ሳምንት ማንሳቱ ይታወቃል።
አሜሪካና እንግሊዝን የመሰሉ ሀገራት ወደ የትኛውም የኢትዮጵያ ቦታ እንዳይሄዱ ለዜጎቻቸው ማስጠንቀቂያ ባወጡበት በአሁኑ ሰዓት የኢትዮጵያ መንግስት ነገሮችን ወደ ቦታቸው ለመመለስ ብዙ መስራት እንዳለበት ግልጽ የሆነ ይመስላል። የቱርክ ተከታታይ ፊልሞች የኢትዮጵያን ተመልካቾች አዲስ የመዝናኛ ምርጫዎች ስለመሆናቸው የሚያትት ዘገባ በቱርኩ አናዶሉ የዜና ተቋም ላይ ተነቧል። በቅርቡ ወደ ገበያው በገባው የቃና ቴሌቪዥን አማካኝነት ለኢትዮጵያን የሚቀርቡ በርካታ በውጭ ሀገራት የተሰሩ ተከታታይ ድራማዎች አሉ። ጣቢያው የህንድ፣ የኮሪያና የቱርክ ፊልሞችን በአማርኛ አስተርጉሞ ለተመልካቾች ያቀርባል። ከሁሉም በበለጠ ሁኔታ ግን የቱርክ ፊልሞች በብዙ ኢትዮጵያን እየታዩልኝ ነው ይላል የቴሌቪዥን ጣቢያው። ዘጋቢው ከአዲስ አበባ ተመልካቾች ወደ አንዱ ቤተሰብ ጎራ ብሎ ያየውን ድራማውን የተመለከተ ጉጉትና ውይይት ባስቃኘበት ጽሑፉ የቱርክና ኢትዮጵያ ካለፋ ገደም የባህል መቀራረብ፣ በድራማዎች ውስጥ ስነ ምግባርን የለቀቁ የጭካኔ ድርጊቶችና ወሲብ ነክ ነገሮች አለመካተት ከታሪኮች ሳቢነት በተጨማሪ ኢትዮጵያኑ የቱርክ ድራማዎችን የመከታተላቸው ምክንያት እንደሆነ እንደነገሩት ጽፏል። ጥቁር ፍቅርና ኩዚ ጉኒ የተሰኙ ድራማዎች ደግሞ ከፍተኛ እይታ ያገኙት የቱርክ ድራማዎች እንደሆኑ የቃና ቴሌቪዥን ምክትል መስራች ኤልያስ ሸልዝ ይናገራሉ። በቀጣይ ሌሎች የቱርክ ድራማዎችን ለማሳየት እየተዘጋጁ ስለመሆናቸውም አስታውቀዋል። የቱርክ ፊልሞች በኢትዮጵያ ተመልካቾች መወደድ ለቱርካውያኑ መልካም ዜና ቢሆንም ከኢትዮጵያን ባለሙያዎችና ተመልካቾች ከትችትና ነቀፌታ ግን አልዳነም። ሀገር በቀል የጥበብ ስራዎች ገና እያቆጠቆጡ ባለበት በዚህ ሰዓት የባዕድ ሀገራትን ስራዎች እየተረጎሙ በዚህ መጠን ማቅረብ ኢትዮጵያዊ ስራዎችና ሙከራዎችን ይጎዳል። ተወደደም ተጠላም ድራማዎች ውስጥ የሚሸሸግ የሀገራት ፍላጎት አለና የባህል ወረራም ነው። የተወሰነ የጊዜ ተመን ብቻ ሊሰጣቸው ሲገባ የስርጭቱን ብዙ ሰዓት መሰል ድራማዎች መያዛቸው ከጣቢያው ባለቤቶች ግላዊ ብልጽግና በዘለለ ለሀገሬው የሚጨምረው እሴት የለም የሚሉት ጥቂቶቹ ናቸው። ያም ሆኖ ቃና ቴሌቪዥን ገበያው እየቀናው እንደሆነ ነው የሚናገረው። የቃና ቴሌቪዥን ተባባሪ መስራች ኤልያስ ሼልዝ የጣቢያው ፍላጎት ያለውን የመዝናኛ ዝግጅቶች ክፍተት መሙላትና ጥራት ያላቸውን ዝግጅቶች በማቅረብ ማትረፍ እንደሆነ የተናገሩ ሲሆን ውስጥ ለውስጥ በተደረጉ ጥናቶችም ገበያውን እየመሩ እንደሆነ ለዜና ተቋሙ ገልጸዋል። የቱርክ ድራማዎች ለአሁኑ የኢትዮጵያን የመዝናኛ አማራጭ ስለመሆናቸው ከመሳበቁ ወዲያ የአሜሪካ ሆሊውድ የሰራውን የገጽ ግንባታ ሚና የቱርክ ድራማዎችም በኢትዮጵያ ላይ እያሰረጉ ስለመሆኑ መካድ ግን አይቻልም። በዘገባው ላይ ከቤተሰቦቿ ጋር ሆና አንደኛውን የቱርክ ድራማ ስትከታተል የነበረች ታዳጊ ንግግርን በፍንጭነት እንጥቀስ። ቤቴል የተባለችው ታዳጊ እንዲህ ብላለች። አንድ ትልቅና ልቆጣጠረው ያልቻልኩት ህልም አለኝ። ኢስታንቡልን መጎብኘት እፈልጋለሁ። የኮከብ ተዋናዮቼን ከተማ።
በምሽት ጨረቃ በንጋት ፀሐይ።
በስተመጨረሻም አንድ ለመንገድ ትናንት ሰኞ በስነ ከዋክብት ተመራማሪዎች አጠራር ልዕለ ጨረቃ ወይንም super moon የሚባል ክስተት በብዙ የዓለም አካባቢዎች ተከስቷል። ይህ ክስተት ባጭሩ የፍቅር፣ የመልካም ጊዜ፣ የውበት ተምሳሌት የሆነችው ጨረቃ ከነባር ቦታዋ ወደ ምድር በጣም የምትጠጋበትና እጅግ የምትፈካበት ክስተት ነው።
ከሀገር ከሰፈሩ እኔ አንቺ መርጬ ጨረቃ ዓይንሽን አያለው ከሁሉም አብልጬ ጨረቃ ከተማ ማለበት ብለሽ ወለም ዘለም አደራን አደራን እንዳንቀያየም ሺ ሰው ብትመጪ።
ድሮ ከምናየው ግዝፈቷ በ14% አድጋ ብርሃኗ ደግሞ በ30% ፈክቶ ይታያል። ይህ ክስተት ከ70 ዓመት ወዲህ ሲፈጠር የመጀመሪያው ነው። ጨረቃ እንዲህ አምራና ገዝፋ አይተናት የምናውቅ አይመስልም። ጨዋታ እንምዘዝ ካልን ጨረቃ ሳንናፍቃት አልቀረንም። በጣም ተጠግታናለች። 220 ሺህ ማይል ብቻ ነበር የትናንት ርቀቷ።
እና ለስንብት ከያኔዎቻችን ለጨረቃ ከሰውት የሙገሳና የቅኔ ቁልል መሃል አንዱን ተገባብዘን እንለያያለን። ግጥም ነው የምጋብዛችሁ። ጨረቃ በአበባው መላኩ ቃልና ቀለም ከሚባለው ፊልም የተወሰደ ነው። ደህና ዋሉ። የዛሬ 70 ዓመት ያደርሰን እንበል ይሆን? እሱን እርግጠኞች አይደለንም። ለማንኛውም ግን ነገ እንገናኝ። ደህና ዋሉ ለዛሬ።
ጨረቃ፣ ስለ አንቺም አንቺንም ሆኜ ውድም ባለው ጽልመት የብቸኝነትሽን ጽላሎት በእኔው በራሴ ተምኜ፣ ስሜትሽ ስሜቴ ሆኖ ቅዝቃዜሽን አምኜ፣ በሰማዩ ሰሌዳ ላይ በግማሽ ብርሃን ስትደምቂ፣ ከዋክብት አልባውን ጠፈር ለብቻሽ አቅፈሽ ስትረቂ፣ እኔም እንዲሁ በግማሽ ልብ በምሽቱ ጽልመት ስደምቅ፣ ከሰው ተደባልቄ እየኖርኩ ግን ደግሜ ሰው ስናፍቅ፣ እኔና አንቺ ጨረቃ ከዋክብት ወድቀው ሳያልቁ ከጽልመቱ ቢደበቁ፣ ከእኔም ዘንድ ሰዎች ሳይርቁ ልቤን ለመሙላት ባይበቁ፣ ተስፋችን አይቀርም ባክኖ፣ ለሌላው ቀን ግን ተስፋ አለን። አንቺም ግማሽሽን ደፍነሽ በከዋክብቱ ተከበሽ እንደማይሽ፣ የኔም ልብ የዚያን ቀን ሞልቶ ከሚበዙት ሰዎች መሃል የኔ የሚለውን አግኝቶ።